Hey you guys, እንዴት ናችሁ? Welcome to this episode of video። እንኳን በደህና መጣችሁ። ኪንግ ብሩክ ነኝ። እንግዲህ እንደምታውቁኝ የቴክኖሎጂ እና የ vlog ቪዲዮ አቀርባለሁ በዚህ ኪንግ ብሩክ YouTube channel ላይ። So ወደ ዛሬው ርዕስ ወይም ወደ ዛሬው ቪዲዮ ስንገባ ዋይፋያችሁ እንዴት አድርጋችሁ ነው ፈጠን ማድረግ የምትችሉት የሚለውን ነው በዛሬ ቪዲዮአችን discuss የምናደርገው። ስለዚህ አምስት መንገዶችን ነው ዛሬ ማሳያችሁ። እነዚህን አምስት መንገዶች ካደረጋችሁ definitely ማለት ነው you'll get a faster connection, a faster Wi-Fi connection። ብዙ ጊዜ እንደዚህ አይነት tutorial ኦችን ስሰራ የሆነ step ኦቹን በትክክል ካለመከተል ይሁን አላውቅም፣ ሰዎች በጣም አንዳንዴ annoyed ይሆናሉ ምናምን። እና የምነግራችሁ ነገር እስከ መጨረሻው ቪዲዮን ተከታትላችሁ እያንዳንዱን step ኦች ማድረጋችሁ እንዳትዘነጉ። ወደ ቪዲዮ።
እሺ፣ የመጀመሪያው መንገድ የሚሆነው setting ኣችን ውስጥ መግባት ነው። ከዛ በኋላ developer options ን on ታደርጋላችሁ። Setting ኣችሁ ውስጥ መጀመሪያ ቀጥታ እንገባለን። ከዛ ወደታች እያለን developer options on ከሆነ እሱ ውስጥ እንገባለን። ነገር ግን on ካልሆነ about phone የሚል አለ ከላዩ ላይ፣ እሱ እንጫናለን። ከዛ በኋላ software information የሚለውን እንጫነዋለን። ይታያችኋል። ከዛ build number የሚለውን ሰባት ጊዜ click ስናደርገው developer options ከዚህ በፊት on ካልሆነ on ይሆንላችኋል። ሰባት ጊዜ click ታደርጉታላችሁ። Back ስትሉት አዲስ developer options የሚለው option ይኖራችኋል። እሱን click ካደረጋችሁ በኋላ ወደ ታች ትወርዳላችሁ። ወደ ታች እየወረዳችሁ ትሄዳላችሁ። ከዛ በኋላ ምን የሚል ታገኛላችሁ ማለት ነው። ወደ ታች በደንብ ውረዱ። ከዛ በኋላ WiFi scan throttling የሚለውን on ታደርጉታላችሁ ማለት ነው። Network ኣችሁን performance ኡን increase ያደርግላችኋል። የመጀመሪያው መንገድ ይሄ ነው። ሁለተኛውን መንገድ ደግሞ ስናይ ኮከብ መሰላል መደወያችሁ ላይ ትገቡና ኮከብ መሰላል 2663 መሰላል ብላችሁ ትደውላላችሁ። ከዛ በኋላ መሰላል ስትሉት ባትደውሉም ራሱ ያመጣላችኋል። Refresh WiFi version የሚል አለ እዚህ ጋር፣ እሱን click ስታደርጉት ስልካችሁ restart ያደርጋል። By default ስልካችሁ restart ያደርጋል። አሁን refresh ማልለው restart እንዳያደርግብኝ ነው። እናንተ ግን ስትሉት restart ያደርጋል። ከዛ lag ኦችን stuck ኦችን ይቀንስላችኋል በተወሰነ መንገድ። ሌላኛው option የሚሆነው ደግሞ አሁን እንደገና notification ኣችሁን drag ታደርጉና WiFi ያችሁን click ታደርጉታላችሁ። ጫን ብላችሁ ስትቆዩ ያመጣላችኋል። ከጎን setting ምልክቷን ትጫናላችሁ። ከዛ በኋላ advanced የሚለውን ትጫኑና IP settings ላይ static ታደርጉታላችሁ። እያያችሁ በትክክል። ከዛ በኋላ ወደታች ትወርዱና DNS 1 ላይ እና DNS 2 ላይ የምትሞሉት ቁጥር ይኖራል። DNS 1 ላይ የምታዩትን ቁጥር ትሞላላችሁ። 1.1.1.1 አራት ጊዜ አንድን click ታደርግ እዚህ ጋር በጎን ላይ ያስቀምጥላችኋለሁ። ወይም ደግሞ ከዛ DNS 2 ላይ ደግሞ 1.0.0.1፣ ከዛ save ትሉታላችሁ። ይሄ ሶስተኛው መንገድ ነው ዋይፋያችሁን ፈጠን የምታደርጉበት ማለት ነው። Save ስትሉት የተሻለ performance ታገኛላችሁ ዋይፋያችሁ ላይ። ሌላኛውን option ደግሞ Google Chrome ኣችሁ ውስጥ ትገባላችሁ። ከዛ በኋላ 192.168.1.1 ብላችሁ search ታደርጋላችሁ። ከዛ የመጀመሪያውን website ነው click የምታደርጉት፣ ወይም ደግሞ አሁንም 192.168.1.1/login ብላችሁ መጀመሪያ ላይ የምታዩትን website click ታደርጉታላችሁ ማለት ነው። ይታያችኋል ብዬ አስባለሁ። ከዛ በኋላ እዚህ ጋር ሁለት በሰማያዊ ያሉትን የመጀመሪያውን click ታደርጉታላችሁ። 192.168.1.1 admin የሚለውን የመጀመሪያውን click ታደርጉታላችሁ። ከዛ እዚህ ጋር password ላይ admin ብላችሁ ታስገቡለትና login ታደርጋላችሁ ማለት ነው። የምትጽፉትን በጎን ስለማስቀምጥላችሁ እንዳትጨነቁ። ከዛ login ካላችሁት በኋላ advanced የሚል አለ፣ ይታያችኋል ብዬ አስባለሁ። Advanced setup ከሚለው አጠገብ advanced የሚለውን ትጫኑታላችሁ። ከዛ በኋላ broadcast SSID የሚለውን disable ታደርጉታላችሁ። እኔ አሁን disable ስላረኩት ነው፣ የአብዛኞቻችሁ enabled ነው። ስለዚህ እሱን disable ስታደርጉት ማንም ዋይፋያችሁ ላይ hack አድርጎ በቀላሉ join እንዳያደርግ WiFi network ኣችሁን hide ያደርግላችኋል። ስለዚህ ይህም አንድ advantage ነው። Enabled ከሆነ disabled ታደርጉታላችሁ ማለት ነው። ከዛ በኋላ ግን ሳልነግራችሁ ማላልፈው WiFi network ኣችሁ ይጠፋል ለራሳችሁ ራሱ ማለት ነው። ከዛ ዋይፋያችሁ ላይ ትገቡና add network ብላችሁ፣ ዋይፋያችሁ ላይ ከገባችሁ በኋላ add network ብላችሁ እንደ አዲስ network name እና password ኣችሁን ታስገባላችሁ ማለት ነው። አሁን ላሳያችሁ እስቲ ለ sample። WiFi ያችሁን click ታደርጉታላችሁ፣ WiFi network የሚለውን። ከዛ በኋላ connections ውስጥ ከገባችሁ በኋላ ዋይፋይ የሚለውን ከተጫናችሁ በኋላ add network ትሉታላችሁ ማለት ነው።
Network name ኣችሁን ታስገባላችሁ። ከዛ security የሚል አለ እዚህ ጋር። Security የሚለው ላይ advanced የሚለውን ተውት። Security የሚለውን ከዛ ይሄ personal የሚለው አለ አይደለ? ሁለተኛ ያለውን እሱን ከተጫናችሁ በኋላ ነው password ኣችሁን ማስገባት ያለባችሁ። ከዛ save ስትሉት እንደ አዲስ ለእናንተ ብቻ saved ሆኖ connected ይሆንላችኋል። ዋይፋያችሁ ላይ እንዲጠቀም የምትፈልጉትንም ሰው በምታዩት መልኩ ነው save እንዲያደርግ። አምስተኛና የመጨረሻው መንገድ የቅድሙን the same process repeat ታደርጉታላችሁ። 192.168.1.1/login የመጀመሪያውን website click ታደርጉታላችሁ። ከዛ መጀመሪያ ላይ ያለውን admin የሚለውን እሱን click ታደርጉታላችሁ። Same process ሆኖ የሆነ ቦታ ላይ ነው የሚለያየው። ከዛ click ታደርጉታላችሁ። Password ላይ admin ብላችሁ ታስገባላችሁ። ከዛ login ካላችሁት በኋላ ወደ website ኡ ያስገባችኋል። ከዛ ከጥግ ላይ status የሚል አለ። I think ይታያችኋል ብዬ አስባለሁ። Status የሚለውን ትጫኑታላችሁ። ከዛ በኋላ ደግሞ ለእናንተ በግራችሁ፣ ለእኔም ማለት ነው፣ በግራችሁ wireless clients የሚል አለ። ከፈቀዳችሁለት MAC address ውጪ እዚህ ጋር ሰው join ማድረግ አለማድረጉን ካያችሁ በኋላ ካደረገ password ኣችሁን ትቀይራላችሁ ማለት ነው። በዚህ መልኩ ፈጠን ማድረግ ትችላላችሁ። ይመቻችሁ። እስቲ የተመቻችሁን trick ወይም የምታውቁትን comment section ላይ ንገሩኝ።